ከብሔር የሚበልጥ ብሔር የለም። ከቋንቋ የሚበልጥም ቋንቋ የለም። ቋንቋ መግባቢያ ነው። የእግዚአብሔር ቤተሰቦች፣ ብሔር ደግሞ በስጋ ማንነት መገለጫ ሊሆን ይችላል እንጂ በመንፈሳዊ ስፍራ ዘንድ ቦታም የለውም። ይቺን አለት ላይ የተመሰረተች ቤተክርስቲያን ለተለያየ ጎሳ ለአንድ አካል የሚሰጡ ሰዎች አሉ። ነገር ግን ቤተክርስቲያን በጎሳ የመጣች አይደለችም። ቤተክርስቲያን በአንድ ብሔር የተገለጸችም አይደለችም። እግዚአብሔር እኮ ዛሬ ተሰውሮ አይደለም፣ አለ በዙፋኑ። ነገር ግን ላለማየት የኛ ኃጢአት በዛ፣ የኛ ክፋት በዛ፣ የኛ አድመኝነት በዛ፣ የኛ ጎጠኝነት በዛ። ይሄን ሳንሰብረው እግዚአብሔርን ማየት አንችልም። ሁልጊዜ ስንዱ እመቤት መምህራኖቿን አዘጋጅታ ሊቃውንቶቿን አቁማ ያላስተማረችበት፣ ያልመከረችበት፣ ያልዘከረችበት ዘመን የለም። ከቤተ ክርስቲያን ይልቅ ዓለምን ለመስማት ጆሮአችን ተዘጋጁ።
ብሔርን ቃል ማዕድ እንካፈላለን። የሚያስተምሩን ክቡር አባታችን መጋቢ ሰናያት በጋሻው ይሆናሉ። የሀገረ ስብከታችን ልዩ ልዑክ ናቸው። ቀጥታ ወደ እሳቸውና ለመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu Waaqayyo tokko አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። አለት ላይ ቤተ ክርስቲያኔን እመሰርታለሁ። ክቡር ላእከ ወንጌል መምህር ለሜሳ በሸገር ከተማ ሀገረ ስብከት የኮዬ ፈቼና ገላን ክፍላተ ከተማ ቤተ ክህነት የስብከተ ወንጌል ክፍል ዋና ኃላፊ፣ ክቡር አባታችን መላከ ሕይወት መምህር ተስፋዬ የዚህ የታላቋና የአንጋፋዋ ቤተ መቅደስ ዋና አስተዳዳሪ የሁላችንም አባት፣ ክቡራን የአድባራትና የገዳማት ልዩ ልዩ የሥራ ኃላፊዎች፣ ሰባኪያነ ወንጌል፣ ዘማሪያን ወዘማሪያት፣ ውሉደ ያሬድ፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ ውሉደ ሊቃውንት፣ የሰንበት ትምህርት ቤት መንፈሳዊያን አገልጋዮች፣ ውሉደ መንፈስ ቅዱስ፣ ማህበረ ምዕመናን፣ ማህበረ ምዕመናት፣ ከሩቅ ከቅርብ መጥታችሁ ይህንን በዓል እያከበራችሁ እየከበራችሁ የምትገኙ ሁላችሁም በኃያሉ አምላክ በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በዕድሜያችን ላይ ይህችን ዕለትና ሰዓት ጨምሮ እንዲህ ባለ በአማረ መልክ በዓሉ እንድናከብር፣ በእግዚአብሔር ፊት እኛም እንድንከብር ልጆቹ አድርጎ የጠራን ያከበረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እልል ብላችሁ አመስግኑ። ከሥላሴ በታች ከፍጡራን ሁሉ በላይ ክብርና ሞገስ የተሰጣት፣ በሥላሴ ዘንድ ባለሟልነት፣ በመናፍቃን በአሕዛብ ዘንድ መፈራት፣ በምዕመናን ዘንድ መወደድ፣ በሊቃውንት ዘንድ መወደስ የሆነላት እናቱ እናታችን ድንግል ማርያም ስሟ ለዘላለሙ የተመሰገነ ይሁን። አመስግኗት በምልጃዋ ስለጠበቀች። እንግዲህ ለተወሰነ አጭር ደቂቃ የእግዚአብሔርን ቃል እንማማራለን። ብዙ ሊቃውንት በመካከላችን አሉ። ቀሪውን መርሃ ግብር እነሱም ያከናውኑታልና ለተወሰነ ደቂቃ በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ በተጻፈው መለኮታዊው የእግዚአብሔር ቃል መነሻነት ጥቂት ሰዓት ወስደን እንማማራለን። ቃሉም አለት ላይ ቤተ ክርስቲያኔን እሰራለሁ ይላል። ቃሉ የተነገረው ሁላችንን በሞቱ ሞታችንን ደምስሶ ሕይወት በሰጠን፣ በመስቀል ላይ ውሎ እኛን ከመከራ ያሳረፈን፣ በደሙም የኃጢአታችንን አጥቦ ልጅነታችን የመለሰን ሕያዋንም ያደረገን ከሦስቱ አካላት አንዱ አካል ወልደ አብ እግዚአብሔር ወልድ፣ ወልደ ማርያም እግዚአብሔር ወልድ ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። የእግዚአብሔር ቤተሰቦች፣ ዛሬ የቤተ ክርስቲያን ክብር ከፍ ያለበት፣ እመቤታችንም በቤተ ክርስቲያን ጉልላት ላይ ለሚወዷትም ላመኑባትም ላላመኑባትም በገሃድ ተገልጻ የተመለከትንባት ዕለት ነው። ስለዚህ ቤተ ክርስቲያን በዓለት ላይ የተመሰረተች ናት። አለት የወደቀበትንም ይሰብራል፣ አለት የወደቀበትም ደግሞ ይደቃል። ስለዚህ አለት የማይሰነጠቅ ነው። አለት የማይሰበር ነው። አለት የማይናወጽ ነው። በማይናወጸው አለት ላይ ቤተ ክርስቲያንን አምላካችን መሰረተ። የነበረችዋን ቤተ ክርስቲያን ገለጠ። በኦሪቱ በምሳሌ የነበረችዋ ቤተ ክርስቲያን በኦሪቱ ቤተ መቅደስ ነው። በመቅደሰ ኦሪት መስዋዕተ ኦሪት ይሰዋል። ካህናተ ኦሪት ይሾሙባታል። በኦሪቱ ዘመን ጊዜያዊ መፍትሄ ይሰጥባታል። እንዲህ ያለች እስከ ጌታ መገለጥ ድረስ ቤተ ክርስቲያን በብዙ ኅብርና በብዙ ምሳሌ እየታየች፣ እየተነገረች፣ እየተገለጸች፣ እየተከናወነች በሱ ዘመን ደግሞ በዓለት ላይ ተመሰረተች። የሚገርማችሁ ቤተ ክርስቲያን በዓለት ላይ ስትመሰረት ያውም አሸዋ ላይ አይደለም፣ የማይናወጽ አለት ላይ። ብዙ ሊያናውጿት የፈለጉ ነበሩ፣ ግን አልቻላትም። ምክንያቱም አለት ላይ የሚወድቅበትም ይሰበራል፣ አለት የወደቀበትም ያደቀዋል። ብዙዎች በዚህ ቤተ ክርስቲያን ላይ እጃቸውን ሲዘረጉ እግዚአብሔር መታቸው። ከእግዚአብሔር ጋር ሲታገሉ አለቱ አደቀቃቸው። ቤተ ክርስቲያን ግን ዛሬም ጸንታ ቆማለች። ትፈተን ይሆናል የእግዚአብሔር ቤተሰቦች። ስለዚህ አለት የሆነችው ቤተ ክርስቲያን ላይ የሚከናወነው አገልግሎት ሰማያዊ ነው። በቤተ ክርስቲያን ላይ የሚገለጸው ምስጢር ሰማያዊ ነው። ቤተ ክርስቲያን ሕያዊት ናት። የሚገለገልበትም አገልግሎት ሕያው ነው። ስለዚህ በዚህ ሕያው ቤተ መቅደስ ውስጥ፣ በዚህ ሕያው ቤተ ክርስቲያን ላይ፣ በጽኑ አለት ላይ በታነጸች ቤተ ክርስቲያን ላይ የተነሱ ብዙ ፈተናዎች አሉ። ነገር ግን ያንን አልፋ ቆማለች። አለት ቤተ ክርስቲያን የተመሰረተችበት ነው። አንደኛው የኔና የእናንተ ሕይወት የተመሰረተው በባህሪ አምላክ በእግዚአብሔር የባህሪ አምላክነት ላይ ነው። በእግዚአብሔር የባህሪ አምላክነት ላይ የተመሰረተ ማንነት ያለን ክርስቲያኖች በዓለም ላይ በሚነፍሰው ንፋስ፣ አሸዋ በሚያናውጸው ሜዳ እንዳንወድቅ መቆም ያስፈልገናል። የመጀመሪያው ይሄ ነው። የኔና የእናንተ ሕይወት የተመሰረተው በእግዚአብሔር ሀልዎት ላይ ነው። በአምልኮተ እግዚአብሔር ላይ ነው። ስለዚህ ሁላችንም ለአምልኮተ እግዚአብሔር የቀናን፣ ራሳችንን በሃይማኖት ያጸናን መሆን ያስፈልገናል። አሸዋው ብዙዎችን እየጠረገ እየወሰደ ስለሆነ፣ ከአለት ላይ ወርደው ያሉ ብዙ ሰዎች ስለሆኑ፣ እኛ ግን በአለቱ ላይ ያለን ሌሎች ወደዚህም ወደ አለቱ እንዲወጡ ዛሬ ድንቅ ተአምር የተሰራበት ዕለት ነው። አንደኛው ቤተ ክርስቲያን የኔና የእናንተ ሕይወት ስለሆነ፣ ሁለተኛው የኔና የእናንተ አንድነት ህብረት ሰዎች በጉባኤ የሚበትኑት የሚያፈርሱት አይደለም። በመንፈስ ቅዱስ አጥር የታጠረ፣ በቅዱሳን ጸሎት የተጠበቀ፣ በወልደ እግዚአብሔር ደም የጸና አለት ነው። የእግዚአብሔር ቤተሰቦች፣ ይቺን አለት ላይ የተመሰረተች ቤተ ክርስቲያን ለተለያየ ጎሳ ለአንድ አካል የሚሰጡ ሰዎች አሉ። ነገር ግን ቤተ ክርስቲያን በጎሳ የመጣች አይደለችም።
ቤተ ክርስቲያን በአንድ ብሔር የተገለጠችም አይደለችም። በአምላካችን በኢየሱስ ክርስቶስ ወርቃማ ደም የተመሰረተች ናት። ክብር ምስጋና ለፈጣሪያችን ለእግዚአብሔር ይሁን። በወርቃማው በአምላካችን በኢየሱስ ክርስቶስ ደም የተመሰረተች፣ መሰረቷ እሱ ነው። ጉልላቷ እሱ ነው። ተመልከቱ፣ ከመሰረቷ እስከ ጉልላቷ ስናይ ቤተ ክርስቲያንን ሰማያዊ ስርዓት ያላት ናት። ስለዚህ የእግዚአብሔር ቤተሰቦች ሁላችንም ይሄን መረዳት ይሄን ማወቅ ያስፈልገናል። ቤተ ክርስቲያን ዛሬ በምን ላይ ነው ያለችው? ብዙ የሚገፋት ይኖራሉ፣ ግን አይጥሏትም። የገሃነም ደጆች አይበረቱባትም ተብሎ ቃል ኪዳን ተገብቶላታልና ለአንተም የመንግሥተ ሰማያትን ቁልፍ እሰጥሃለሁ ተብሎባታልና የእግዚአብሔር ቤተሰቦች ይቺ ቤተ ክርስቲያን አንድ ስትሆን ብዙዎችን ያቀፈች እናት ናት። ሁላችንን አንድ ያደረገች እናት ናት። እስቲ ወደ ኋላ ዞር ብላችሁ ስጋዊ ልደታችሁን እዩ። ምናልባት በስጋ ልደት ከኦሮሞ ብሔር እንወለድ ይሆናል፣ ከአማራ ብሔር እንወለድ ይሆናል፣ ከትግሬ፣ ከጉራጌ፣ ከሌላው፣ ከባለጸጋውም ከድሃው እንወለድ ይሆናል። የእግዚአብሔር ቤተሰቦች ያ ስጋዊ ልደት ቢበዛ በዚህ ዓለም ላይ የሚኖረው 60-70 ዓመት ነው። ከዛ በኋላ አፈር ይሆናል፣ ወደ አፈርነቱ ይቀየራል። ሰውም ሰው የሆነው ወደ አስክሬንነት ይቀየራል። በዓለም ላይ ያለው ታሪክ ይሄ ነው የእግዚአብሔር ቤተሰቦች። ነገር ግን ዓለም በዚህ አይነት መልኩ ስንኖር ነፍስና ስጋችን አብሮ እስካሉ ድረስ አክብራ ክቡር አቶ እከሌ፣ ክቡር ፕሮፌሰር፣ ክቡር ዶክተር እያለች ትጠራ ይሆናል። ነፍስና ስጋ አብረው እስካሉ ድረስ ነው። ዓለም ግን ነፍስና ስጋ ስለያዩ ስማችንን ትቀማና የጋራ ወል አስክሬን የሚል ስም ትሰጠናለች። በዓለት ላይ የተመሰረተችው ቤተ ክርስቲያን ግን መኖረንም የእሷ ነንና ስናልፍም ደግሞ ወደ ሰማይ ጉባኤ በዝማሬዋ ትሸኘናለች። ወደዚች ቤተ ክርስቲያን ስንመጣ መጀመሪያ በልደት፣ በሰማያዊ ልደት፣ በመንፈሳዊ ዜግነት ከእግዚአብሔር በጸጋ ለመወለድ ስንመጣ ሁላችንን ከአንድ ማኅፀነ ዮርዳኖስ አጥምቃ በመንፈስ ቅዱስ ልጅነት አክብራ በአንዱ የእግዚአብሔር ጸጋ ልጅነት አንድ አደረገችን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት የእግዚአብሔር ቤተሰቦች። አከበረችን። ስንኖርም ቅዱስ ሥጋውን አክብራ መግባ ልጅነታችን እንድንጠብቅ መከራ አስተምራ ኩላ ድራ ጠብቃ ተንከባክባ ታቆየናለች። ጥሪ አይቀርምና ስንጠራ ዓለም አስክሬን ብላ ስትጠራ ይቺ አለት የሆነች ቤተ ክርስቲያን ወደ እሷ ስንመጣ ግን ገብረ ማርያም ልጄ መጣ፣ ወልደ ማርያም ልጄ መጣ ብላ ካህናቶቿን ሰብስባ ሥርዓተ ጸሎት አድርጋ ወደ ሰማይ ጉባኤ ትሸኘናለች። ሕያዋን መሆናችንን ትመሰክራለች። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውንም ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ፍጡር ሆነ ይላል። ክብር ምስጋና ለአምላካችን እግዚአብሔር ይሁን። ሕያዋን መሆናችን የምትመሰክር ይቺ ቤተ ክርስቲያን ናት። በዚህች ቤተ ክርስቲያን ላይ ነው እንግዲህ በስሙ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በዓለም ዳርቻ ሁሉ ስሙን ለምትጠሩ የእግዚአብሔር ስም የሚጠራበት አብያተ ክርስቲያናት ይሰራሉ። ከእነዚህ መካከል አንደኛዋ በደብረ ምጥማቅ ላይ የተደረገው ተአምር ነው። ታላቁ ሊቅ የቤተ ክርስቲያናችን ሊቅ ቅዱስ ደቅሲዮስ በተአምረ ማርያም መጽሐፉ ላይ የጻፋት አባቶቻችን በብዙ ኅብርና ምሳሌ ትርጓሜ ሰጥተው አበስረው በምስጢራቸው ያሳወቁን ይህ ታላቅ በዓል ድንግል ማርያም በደብረ ምጥማቅ በግብፅ አገር በስሟ በተሰራች ቤተ ክርስቲያን በጉልላቱ ላይ አምስቱ ዕለታት ከ21 እስከ 25 ድረስ ሳታቋርጥ በጉልላቱ ላይ ሆና የእግዚአብሔር ቤተሰቦች ያመኑ ክርስቲያኖች ያላመኑ አሕዛብ ያያቷል። ስለምንድን ነው ቢሉ የእግዚአብሔር ቤተሰቦች አሕዛብ ያንን ተአምር አይተው ወደ ጥምቀት እንዲመጡ ልጅን በልጅነት እንዲከብሩ ነው። ያመኑት ደግሞ በዚህ ሃይማኖት ጸንተው በምግባር ቀንተው የመንግሥቱ ወራሽ የስሙ ቀዳሽ የሆኑ ዘንድ ነው። ዛሬ የተጠራነው ለዚህ ነው። ሌላ ምድራዊ ጉዳይ የለንም። ክርስቲያኖች በቤተ እግዚአብሔር ስንመጣ ሰማያዊውን ጉዳይ እንድናዳምጥ ነው። ምክንያቱም ሰማይ ላይ ብዙ ነገር አለ። የኔና የእናንተ አባት ያለው በሰማይ ነው። በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ አለ፣ አስተማረ። በሰማይ ያለው ያከበረን አምላክ አባት እግዚአብሔር ነው።
በሰማይ ሀገር አለን። በሰማይ ማረፊያ ስፍራ አለን። ዋጋ በሰማይ አለን እኛ። ስለዚህ ያንን ሰማያዊ ስርዓት ለማየት ነው፣ በሃይማኖት ለመጽናት ነው። ይህ ታሪክ አታውቁትም ማለት አይደለም። ሁልጊዜ ስንዱ እመቤት መምህራኖቿን አዘጋጅታ ሊቃውንቶቿን አቁማ ያላስተማረችበት፣ ያልመከረችበት፣ ያልዘከረችበት ዘመን የለም። ከቤተ ክርስቲያን ይልቅ ዓለምን ለመስማት ጆሮአችን ተዘጋጁ። ከአንድነት ይልቅ መለያየትን አፈጠንን። ከመከባበር ይልቅ መጠላላትን አበዛን። ከመጠቃቀፍ ይልቅ መገፋፋትን። ይህ አይጠቅመንም። ከማንም አልተማርነው። የቤተ ክርስቲያናችን መስራት ክርስቶስ በደሙ ሁላችንን አንድ ያደረገ፣ በጥምቀት ልጅነት ደግሞ አንድ እንደሆን ከማዕገቦ እንድንወለድ የጠራን የጋበዘን አምላክ ነው። ክብር ምስጋና ለስም አጠራሩ ይሁን። እግዚአብሔር ሰዎች እግዚአብሔር በዛ ላይ ድንግል ማርያም ተገለጠች። አሕዛብ አዩአት አምነው ይመለሱ ዘንድ፣ ክርስቲያኖች አዩአት ጸንተው ይቆሙ ዘንድ፣ ሕሙማን አዩአት ከሕመማቸው ይፈወሱባት ዘንድ። ሕሙማን አዩአት ድንግል ማርያምን፣ የጎደለባቸው አዩአት ድንግል ማርያምን፣ ቀን የጣላቸው ሰዎች አዩአት ድንግል ማርያምን። ልጇን አቅፋ፣ ልጇ ምሕረት ነው፣ እሷ መብርሃን ናትና፣ ልጇ ብርሃን ነው፣ እሷ መብርሃን ናትና። የእግዚአብሔር ቤተሰቦች፣ የድንግል ማርያም ብርሃንነት ለማንም ያልተሰጠ ነው። አብ የጸለላት፣ ወልድ የከለላት፣ መንፈስ ቅዱስ ስጋን ወልድ ስጋን የለበሰባት፣ መንፈስ ቅዱስ የጸለላት ድንግል ማርያም በዛች ቤተ መቅደስ በጉልላቱ ላይ ሕሙማን አዩአት፣ ሕሙማን አዩአት ከሕመማቸው ይፈወሱ ዘንድ፣ የጎደለባቸው አዩአት ሙሉ ይሆኑ ዘንድ፣ የወደቁ አዩአት ይነሱባት ዘንድ፣ የተናቁ አዩአት ይከብሩባት ዘንድ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እስቲ ይህንን ታሪክ ይዘን ዛሬ ወደ ሀገራችን ወደ ኢትዮጵያ እንመለስ። እስቲ ዛሬ ወደ እኛ ሕይወት እናምጣው። የእግዚአብሔር ቤተሰቦች፣ ድንግል ማርያምን ለማየት፣ ሰማይ አምላክን ለማየት በእውነት የሚበቃ ልቦና አለን ወይ? ልባችን ሳይጸዳ እግዚአብሔርን ማየት እንዴት ይቻላል? ልባችን ሳይሰበር እግዚአብሔር እንዴት ማየት ይቻላል? እግዚአብሔር እኮ ዛሬ ተሰውሮ አይደለም፣ አለ በዙፋኑ። ነገር ግን ላለማየት የኛ ኃጢአት በዛ፣ የኛ ክፋት በዛ፣ የኛ አድመኝነት በዛ፣ የኛ ጎጠኝነት በዛ። ይሄን ሳንሰብረው እግዚአብሔርን ማየት አንችልም። እግዚአብሔርን ማየት አንችልም። ስለዚህ ኢትዮጵያ ዛሬ ብዙ ነገር ማየት ትፈልጋለች። ቤተ ክርስቲያናችን ዛሬ ብዙ ነገር ማየት ትፈልጋለች። ብዙ የጎደለ ነገር ስላለ፣ ብዙ የተመሰቃቀለ ነገር ስላለ፣ ያንን የሚያስተካክለው ወደ ቅን ልቦና በንስሐ ወደ እግዚአብሔር በሃይማኖት ስንመለስ ብቻ ነው ክርስቲያኖች። ስለዚህ ቤተ ክርስቲያን በጽኑ ዓለት ላይ የተመሰረተች፣ ምድራዊ ሆና ሰማያዊ ስርዓት ያለባት፣ ሰማያዊ ሆና ምድራዊ ስርዓት የሚከናወንባት፣ በሰማያዊ ጉባኤ ጋር ህብረት ያላት ሰማያዊት ናት። ስለዚህ ሰማያዊ ምስጢር ዛሬ በምድር ላይ ተገለጸ። በልጇ ቀኝ ያለች ድንግል ማርያም በምድር ላይ የተገለጸችበት፣ እድለኞች ከእሷ ጋር ተዋይተው ጎደሏቸው የሞላላቸው፣ ጥያቄያቸው መልስ ያገኘባቸው። ብዙ ጥያቄ ይዛችሁ መጥታችኋል። አይዟችሁ፣ ድንግል ማርያም ዛሬ ትሰማለች። ግን ቅን ልቦና ይኖራችሁ፣ የተሰበረ ማንነት ይኑረን። እርስ በርሳችን እንዋደድ። Walii walii keenya wal haa jaallannu, walii walii keenya wal haa kabajnu. Kanaaf Waaqayyo uumaan keenya qaama sadan keessaa inni tokko Iyyasuus Kiristoos, ilmi Waaqayyo Abbaa, ilmi Durboo Maariyaam fooniin gaafa mul'ate dachee kana gubbaa deddeebi'e. Kattaa kana gubbaa irratti mana kiristaanaa koo nan ijaaraa jedhe. Manni kiristaanaa kattaa cimaa irratti hundoofte. Kattaa irratti kan kufe inni mataa isaatiin hin caccaba. Kattaan immoo kan irratti kufe mataa isaatiin hin burkata. Kanaaf ijoollee Waaqayyoo, Waaqayyo faana kan hin dandeenye wallaansoo warri qaban hin kufu. Warri immoo Waaqayyo irratti qoosanis isaanis hin dadhabu. Mana isaa keessatti amanamnee yoo jiraachuu baanne, mucummaa keenya eegnee akka nu kennametti yoo deddeebi'uu baanne, ijoollee Waaqayyo, kufaatiin keenya hamaa ta'a. Namoota baay'ee kaanii mana kiristaanaa gubbaa kana balleessuudhaaf, jigsuudhaaf, raasuudhaaf itti kaanii turan, garuu hin dandeenye. Ijoollee Waaqayyo, isaan darbanii kun har'a manni kiristaanaa aarsaa dhiyeessuun mucummaa Waaqayyoo kennit, wangeela Waaqayyoo labsit. Ulfinni fi galanni maqaa Waaqayyootiif haa ta'u. Galata dhiyeessaa, ijoollee Waaqayyoo. Manni kiristaanaa dhiiga Kiristoos irratti hundoofte. Namoonni tokko tokko siyaasa gaafa gaggeessan manni kiristaanaa qomoo tokkoon akka dhufte, amantaa.
Ortodoksii kan qomoo tokko akka taate nu labsu. Nuyi garuu wangeela irraa kan dhageenye, abboota keenya irraa kan baranne, nuyi qomoo tokkoon mana kiristaanaa dhufte hin qabnu. Mana kiristaanaa dhiiga Waaqayyootu hundoofte qabna. Mana kiristaanaa qaama Waaqayyoo taate qabna. Mana kiristaanaa aarsaa dhugaa dhiyeessitu, gara samiitti kan nama dhiyeessitu, jireenya bara baraa kan nama laatu, mirga Waaqayyootti kan nama dhaabdu, seera cimaa kan qabdu, yeedaloo bareedaa miidhagaa kan keessa argamu, sirni ishii foonii fi ija fooniitiin otoo hin taane hafuura qulqulluutiin kan itti gaggeeffamu mana dhugaadha kan hirka keessa jirru. Mana tokkummaa keenyaatti kan keessa jiru. Oromoo irraa dhalattee gaafa dugda haadha keerra dhuftu, Amaarraa dhalattee gaafa dugda haadha keerra teessee dhuftu, Tigiree irraa, Guraagee irraa dhalattee gaafa dugda haadha keerra dhuftu, mana kana keessatti cuuphaa tokkoon ijoollee Waaqayyoo tokko taaneerra. Ulfinni fi galanni maqaa Waaqayyootiif haa ta'u. Wadaroon itti hidhame kan diigamu miti. Wadaroon itti hidhame kan citus miti. Kanaaf ijoollee Waaqayyoo, manni kiristaanaa kennaa akkanaa kan qabdu gubbaarratti guyyaa har'aa Caamsaa 21 irraa kaasee hanga Caamsaa 25 biyya Misraa yookaan Gibxi keessatti maqaa haadha keenya qulqulleettii Dubaroo Maariyaamiitiin mana ijaaramte gubbaarratti Dubaroo Maariyaam gululaata ishee gubbaarratti mil'attee, warri namanne ahizaabonnis kan argaa turan, warri amanan kiristaanonnis kan mil'achaa turan. Maaliif kun ta'e yoo jenne, warri namanne dinqii sana arganii amananii cuubamanii mucummaa Waaqayyoo argatanii dhaaltuu mootummaa Waaqayyoo, dhaabbattuu mirga Waaqayyoo ta'anii akka jiraataniif. Warri amananii jiraatan sun immoo amantaa isaaniitiin cimanii hojii gaarummaadhaan dhaabbatanii jaalalaaf tokkummaan akka jiraatan akka hubataniif. Inni karaa biraa inni ilaallu immoo warri dhibaman ishee arganiiru, warri dhibatan ishee arganiiru, warri tuffataman ishee arganiiru, akka kabajamaniif, akka salphina isaaniirraa guutamuuf haadha nageenyaa, haadha eebbaa, haadha jireenyaa waan taateef, jireenya dhugaa kan namaa kennu, biddeena dhugaa kan nu geesse, leematii jireenyaa waan taateef Dubaroo Maariyaam argan. Warri beela'anii ishiirraa quufaniiru, warri dhibamanii ishiidhaan fayyaniiru, warri kufanii ishiidhaan kaaniiru. Nu illee ijoollee Waaqayyoo har'a dhibee adda addaa keessa jirra. Rakkoo adda addaa keessa jirra. Gaaffii adda addaa qabna. Mil'ata adda addaa barbaanna. Daa'imman jaalalaan guddachuu barbaadu. Manguddoowwan umuriidhaan raaganii kabajamanii jiraachuu barbaadu. Dargaggoowwan keenya qalbii fi qalbiidhaan guddachuun sirraa eegama. Kuni kan ta'u garuu akka eeyyama Waaqayyootti yoo deddeebine qofaadha. Akka seera Waaqayyootti yoo deddeebine qofaadha. Ijoollee Waaqayyoo, Waaqayyo nu kabajeera. Dhiiga isaa qulqullaatiin nu miiccatee ijoollee tokko nu taasiseera. Abbaa tokkoof nu ijoollee tokko. Namni tokko qaama adda addaa qabaachuu danda'a. Ijoollee Waaqayyoo qaama adda addaa qabaachuu danda'a. Nuyi qaamni keenya Oromoo, Amaaraa, Tigiree, Guraagee ta'uu danda'a. Jirmi keenya garuu dhaloota fooniitiin Addaamidha. Dhaloota hafuuraatiin Kiristoosidha. Inni jirma wayina keenyaati. Addaam hundee keenya, ka'umsa keenya isarratti dhaquu taanee biqillee jiru. Kanaaf ijoollee Waaqayyo, maal tadda nu baasu? Maal tadda nu qoodu? Walaa jaallannu, walaa kabaju, akka abboota keenya እንደ አባቶቻችን ዘመን እንከባበር፣ እንዋደድ። ባካችሁ የምንገፋው ሰው የለም። ከብሔር የሚበልጥ ብሔር የለም። ከቋንቋ የሚበልጥ ቋንቋ የለም። ቋንቋ መግባቢያ ነው። የእግዚአብሔር ቤተሰቦች፣ ብሔር ደግሞ በስጋ ማንነት መገለጫ ሊሆን ይችላል እንጂ በመንፈሳዊ ስፍራ ዘንድ ቦታም የለውም። ስለዚህ የአንዱ የእግዚአብሔር ልጆች መሆናችንን፣ የአንዷ የቤተ ክርስቲያን ልጆች መሆናችን፣ የስንዷ የቅድስት ቤተ ክርስቲያን ልጆች ስለሆንን ቤተ ክርስቲያን ከኛ የምትፈልገው መንፈሳዊ ስርዓት አሟልተን ከተገኘን የእግዚአብሔርን በረከት በምድር እንጠግባለን፣ በሰማይ መንግስቱንና ጽድቁን እንወስዳለን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
በእውነት ለመምህራችን መጋቢ ሰናየት ጋሻው ቃሎት ያሰማልን፣ ቃሎት ያሰማልን። በእውነት አጥንትን የሚያለመልም ድንቅ የሆነ ትምህርት ነው ያስተማሩን። ከዚህ በላይ ቤተክርስቲያን የሚያገለግሉበት እድሜ ከጸጋ ጋር ያድልልን። አሜን አትሉ? አልተማራችሁ? አልሰማችሁ? ያንሳል።